የት አባታችሁ እንደው ለስድስተኛ ጊዜ ስትሸነፉ እንኳ ትንሽ አይደብራችሁ?
እኮ ለስሙ ቁማርተኛ ነኝ ትላለህ፣ አንዴ እንኳን አታሸንፍም።
ባለፈ ህይወታችን ባንገማመጥ ጥሩ ነው። እሺ ሌባ።
በሉ አምጡ አሁን የተሸነፋችሁበትን።
እናንተ ምን እንዳነበብኩ ታውቃላችሁ?
ምን እንዳነበብኩ ነው ያልከው?
እሺ ምን እንደሰማሁ ታውቃላችሁ?
እኮ እንደዛ በላ። ምን ሰማክ?
አንድ መኪና ስታስነሱ 0.01 ሊትር ነዳጅ ነው የሚበላባችሁ።
ምን ነው በዚህ ሰዓት እንደዚህ አይነት መጥፎ ዜና የምታሰማኝ? እባክህ ባለመኪናዎቹ ሰምተው ይሆን? እኔ እግረኛው እኮ ተጨነቅኩ።
ሙርት ይዛል አይደል? የምሬን እኮ ነው። ያለ ነዳጅ እንዴት መንዳት እንደሚቻል የሆነ ዘዴ መፍጠር የለብንም?
ፊደል ቁጠር ስትባል የሰው ኪስ ውስጥ እየገባ ገንዘብ እየቆጠርክ እኮ ነው ምንም ነገር ማታውቀው። ያለ ነዳጅ የሚሰራ እኮ መኪና አለ።
እንዴት?
በግፊ።
ተመስገን ተመስገን፣ የኛ ጌታ ለዚህ ሰዓት ያበቃል። እግዚአብሔር የተመሰገነ ይሁን።
አሜን።
አሜን።
ቡና ቁርሳችንን ፈንዲሻችንን እንደ የት ሄደ ፈንዲሻው?
አይ አባዬ በካርታ በላን።
የቡና ቁርሱን አስይዛችሁ ቁማር ትጫወታላችሁ።
በገንዘብ እንጫወት ብያቸው እኮ ነበር። ኔፕ ኬት ያመጣል?
አምጣው ወደዚህ። እንዴ አታፍሩም እንዴ እናንተ?
አሁን የተሸነፈ ሰው ከዚህ ቤት ወጥቶ የራሱን ቤት ተከራይቶ ከኔ ራስ ላይ ይወርድና የራሱን ህይወት ይጀምራል። በዚህ ትስማማላችሁ?
አንቺ ስኒውን ታቀራርቢልኛለሽ ስል በዛው ቀልጥ ብለሽ ትጠፊያለሽ። በዛ ላይ ልጅቷን ጥለሽ።
እንዴ ኧረ እኔ አልጣልኳትም፣ አልጋ ላይ ነው ያረኳትኝ። በዛ ላይ እኮ አልተኛ ብላኝ የተረት መጽሐፍ ልገዛላት ሄጄ ነው።
ነግሬሻለሁ፣ የተረት መጽሐፍ የሚባል ነገር እንዳታነብላት።
እንዴ ለምን?
ሐምሌትን ጀምሬላታለሁ።
ቆይ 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 ቆይ፣ ምንም መስማት ለማትችል ልጅ መጽሐፍ ምን ሊያደርግላት ነው የምትገዢው? ከዚህ ሁሉ ምግቧን ይዘሽላት ብትመጪ አይሻልሽም?
ይኸውልሽ ሲጀመር አይደለም መስማት መናገር ጀምራለች። እሺ ትናንትና እንደውም አባ ብላ ጠርታኝ በጣም ተናድጄባት ነበር። ግን ያው ዊጌን አውልቄ ስለነበር ተረድቻታለሁ።
በጣም የሚያስገርምሽ ነገር እኔ ራሱ ትላንትና እማ ስትለኝ እንዴት አንጀቴ እንዳንሰፈሰፈችው።
አንተስ ዊጓን አድርገኸው ነበር?
ለማንኛውም ግን መጽሐፉን ገዝቼ አይደለም፣ የሆነ ትልቅዬ ሰውዬ ነው መጽሐፍ መሸጫ ውስጥ የተረት መጽሐፍ ስፈልግ ይሄ መጽሐፍ በጣም ቆንጆ ነው ብሎ በስጦታ መልክ ሰጠኝ።
ከማታውቂው ሰው ስጦታ ትቀበያለሽ? እሺ ውስጡ ምን እንደሚል አንብበሽዋል?
ማ ኧረ እኔ አላነበብኩትም እንዴ። በኋላ ደግሞ መጽሐፍ መሸጫ ቤት ውስጥ ብተኛስ እንዴ?
ይኸውልሽ ቡና ሲያልቅ ደግሞ ጠራሻለሁ፣ ስኒውን ታጣጥቢያለሽ።
አሁን ይህችን ተረት ሳነብልሽ ቆንጆ እንቅልፍ ነው እሺ የሚወስድሽ።
ምን ሆነሽ ነው?
ቆይ እነማን ናችሁ? ምንድን ነው የሚፈልጉት?
ምን አውቃለሁ ደግሞ ምን ይመሳስላሉ ሲያስጠሉ።
አንቺ
መነጽር ደግሞ እንዴት ነው የሚያምርብኝ! ለምንድን ነው እስከ ዛሬ ያልነገራችሁኛ? ይህኝ እስቲ ማይክል ጃክሰንን እኮ ነው የምመስለው።
ሞቶ ነው ሳይሞት?
ቆይ እንዴ ምንድን ነው የተፈጠረው?
ኧረ እኔ ግራ ግብት ነው ያለኝ። ቆይ ቡና እያፈላሁ እንቅልፍ ወስዶኝ እያለምኩ ነው እንዴ? ምን እየሰራሽ ነው?
ከእንቅልፍሽ ልቀስቅስሽ ብዬ ነዋ።
ወደዛ ዞር በይ።
አሁን እሺ ምንድን ነው የምናደርገው? እዚሁ ተሸሽገን ልንቀር ነው?
ለምን ወተን አንፈሳፈሳቸው?
እኔ የአቡን ደካማ ጎን ስለማውቀው አያሳስብም፣ አንደባልለዋለሁ።
ወይ እኔ እንኳን ደካማ ጎን ስለሌለኝ ከጩባው ጋር መጣላት አልችልም። ባይሆን ኑሮን አጫውታታለሁ።
አይ እንግዲህ የማይመስል ሀሳብ አታምጡ። ሊጠይቁን የሚመጡ ሰዎች ያገኟቸውና እነሱን ፈርተው ይመለሱ ይሆናል።
ረዱ ደግሞ እኛን ለመጠየቅ በሰላም የመጣ ሰው አይተሽ ታውቂያለሽ? አቦ የሰረቀውን ዕቃ ለማስመለስ እንጂ።
እሱን በምን እናውቃለን? የሚፈልጉትን ካልጠየቅናቸው።
ስለዚህ አንዳችን ወጥተን ማረጋገጥ መቻል አለብን።
እና ማን ይሂድ?
እኔ እኮ አባታችሁ ነኝ። እኔን ልትልኩኝ ብቻ እንዳይሆን።
ምን እንዴ? እኔ ከሌለውማ ማንም ሰርቶ አያበላችሁም።
እኔ ደግሞ ማሳደጋት ጥንጥዬ ልጅ አለችኝ እንዴ።
እኔ ሄድ ነበር ግን ሰርቼ ለመለወጥ እየለፋው ያለው ወጣት ሰው ነኝ።
ምንድን ነው ምንድን ነው? እኔም ቢሆን እኮ ኧረ በእናታችሁ አንድ ነገር ልሁንና ግን መንፈስ ሆኜ መጥቼ ነው ማድናችሁ።
ግድ የለህም ወርቅዬ፣ አንተ በሰላም ና እንጂ እንደፈለገ ታድነናለህ።
ስማ ደግሞ አቡ ከመጣብህ ማለት ነው ስለማይወድ ጎኑን ጠቅ አድርገው እሺ ይሸሻል። አንተ አገጭ እንዳላወልቅልህ። አይወድም አላልኳችሁም?
ይኸውልህ ወርቁዬ፣ አሁን ምን እንደሚፈልጉ ውጣና አጣርተህና። አይዞ እናታችን ካንተ ጋር ነች።
ተይ እንጂ እንደዛ ከሆነ ታዲያ ለምን እሷ ሄዳ አታጣራ?
በርታ በርታ ጩቢቲ፣ አንደኛ አንዴ በቃ አይዞህ።
ግን ዝም ብዬ እንደ ሀሳብ አንድ ነገር ግድ የላችሁ፣ እንደ ሀሳብ አንድ ነገር
በኋላ በኋላ ስትሄድ
እንኳን ወደዚህኛው ዓለም በሰላም መጣህ ወርቁ።
በሰላም ይላል እንዴ? እያንገላቱ እኮ ነው ያመጡኝ።
አይዞ፣ በዚህኛው ዓለም ውስጥ ህመም የሚባል ነገር አይሰማህም።
እሱን ይኸውልህ ስጨልጥልህ ነው የምታውቀው።
ቁጭ በል።
እንዴ! ኧረ አስማት።
አቶ ወርቁ፣ ስለ አንተ እያንዳንዱን ነገር ጠንቅቀን እናውቃለን። ስለዚህም ሁለት ምርጫዎችን ሰጥሃለሁ። አንደኛ ምርጫ በሕይወትህ የምትፈልገውን ነገር ሁሉ አግኝተህ በዚህ ዓለም ትኖራለህ። ሁለተኛ
አይ አይ አይ፣ አንደኛው መርጫለሁ። በቃ አንደኛው መርጫለሁ።
ቆይ እስኪ ምርጫ ልጨርስ። ሁለተኛ ምርጫ የነበረህን ያ የማይረባ ሕይወት ከማይረቡ ቤተሰቦች ጋር እየታከኩ መኖርን ትቀጥልበታለህ። አስተውል። የመጀመሪያውን ከመረጥክ በድጋሚ ከቤተሰቦች ጋር እንደማትገናኝ እወቅ። ምርጫው ያንተ ነው።
እኔ የምለው ግን ይሄ ነገር በኪኒን መሆን አልነበረበትም።
ፋርማሲው ዝግ ነው። አሁን ምረጥ። እጄን እየደከመኝ ነው።
ምርጫ ይቀየርልኝ።
ከዳቦና ከሻይ።
ዳቦ በሻይ።
አሁን ለመጨረሻ ጊዜ ምረጥ።
መጀመሪያውኑ ቢሆን አውቄው ነበር። የጩባው ደካማ ጎን መጠጥ ነው ብላችሁ አይደል እንዴ? ከቤተሰቦቼ ደስታ መጠጥና ምቾቴን ማስቀድም መስሏችሁ ይሄንን ያቀረባችሁት? እናውቀዋለን፣ በውስኪና ባረቄ እናታልለዋለን ብላችሁ አስባችሁ ከሆነ እውነትም ታውቁኛላችሁ። ቅዳ።
እስቲ ንገሩኝ፣ ምን አድርገውት ይሆን?
እንዴ ንገሩኝ ንገሩኝ ትላለች እንዴ? እኛ ብለንሻል ነበር እንዴ? በምንድን ነው የምናውቀው?
አይዞሽ ረዱ፣ አትጨነቂ። ወርቁ ቢሄድ ወርቁ ይተካል። ያው እዛ ጋር።
ተው እንጂ አቡ፣ ስራ ፈቱን ሰካራሙን ቁማርተኛውን ልጄንማ በምንም አልለውጠውም።
አሁን ማስመሰሉን ተውትና ቀጣይ ማን እንደሚወጣ እንነጋገር። የወሮ ልጅ የምትሉ እጅ አውጡ።
የማ
እሺ አሁን እንዴት ነው እሱ የምናስመልሰው?
እንዴ ረዱ ደግሞ ይሄ እኮ በጣም ቀላል ነው። ይኸውልሽ ጣትሽን ጉሮሮሽ ስር ትከችና ማለት ነው።
አንቺ ሴትዮ ወርቁን ነው ያልኩት።
እሺ። እንዴ አስታወስኩኝ።
ማሰቢያሽን የጣልሽበት ነው።
አባ ለምን አትቀመጥም? ከጭንቀቱ ጋር ራስህን እንዳያም ወርቁን እንደሆነ ፈጣሪ ጠብቀው።
ኧረ እኔ ያችን ወንበር የት እንደማገኛት እያሰብኩ ነው።
ይኸውላችሁ ይህን መጽሐፍ ላነብ ስከፍት ማለት ነው ምን እንደሆንኩ አላውቅም፣ እንቅልፍ ወሰደኝ።
ተረቱን የገዛሁት ለልጅቷ ነው አላልሽም እንዴ?
አዎ እሱማ። ከዛ ግን ከእንቅልፌ ስነቃ እናንተም እዚህ ሶፋ ላይ ተዘርራችኋል።
እና የሁሉ ችግር የተፈጠረው በዚህ በመጽሐፍ ነው እያልሽኝ ነው?
ሊሆን ይችላል። አይመጣም።
አሁን ደግሞ ምን ልታረጊ ነው?
ይኸውልህ ወንድሜን ለማስመለስ ማድረግ ያለብኝን እያንዳንዱን ነገር አደርጋለሁ። ጠብቁኝ።
እንዲህ ስትታይ ኃይለኛ ሀከር አትመስልም። ዝም ብላ እኮ ነው ይህን የፊደል የምጠቀጥቀው።
አሁን ደግሞ ምን እየሰራሽ ነው?
Yes ይኸው አገኘሁት።
ይኸው ይኸውላችሁ እዚህ ጋር እንደተጻፈው ከሆነ እነዚህ ሰዎች የመጡት የተረት መጽሐፉ በመከፈቱ እንደሆነ እና እኛን አጥፍተው በእኛ ቦታ ደግሞ እራሳቸውን በመተካት ብዙ ተከታዮችን በማፍራት ዓለምን ለመቆጣጠር አቅደው እንደመጡ ደርሰንበታል ይላል።
ማን ነው እንዲህ ብሎ የጻፈው? የማይመስል ነገር።
ይኸው የተናገርኩት ደረሰ። ሰው የሰጠሽን ነገር ሁሉ ወደ ቤት ይዘሽ አትምጪ ብዬ ያልኩት ለዚህ ነበር።
ልጅሽንም ይጨምራል።
እኛ ከዚህ ቤት እስካልወጣን ድረስ እነሱ ወደዚህ ቤት መግባት አይችሉም። እዚህ ቤት ውስጥ ያለኑ ሰዎች እስካልጋበዝናቸው በስተቀር ማለት ነው። ስለዚህ ለምን ጋብዘናቸው አናናገራቸው?
ሊያጠፉን ነው የመጡት እያልሽ ጭራሽ እንጋብዛቸው ትያለሽ። እሺ አሁን ቆይ ወርቁን እንዴት ነው ማዳን የምንችለው?
ምንድን ነው እዚህ ጋር የሚለው? መጽሐፉን ይዘን ማግኘት የምንፈልጋቸውን ሰዎች ወይንም መሄድ የምንፈልግበት ቦታ በማሰብ መጽሐፉን መንካት ብቻ ነው የሚጠበቅብን ይላል። እንዴ ወርቁ ያለበት ቦታ ይወስደናል ማለት ነው።
ማለት ያለ መኪና መጽሐፉን ብቻ ይዤ ሰው ማመላለስ ይችላሉ ማለት ነው።
አንተ ወንድምህ ጠፍቶ ስለ ራስህ ብቻ ነው አለን የምታስበው? ይህን ጊዜ እኮ ወንድምህ አሳሩን እየበላ ይሆናል።
ይሄ ነው ዓለም ማለት።
ቆይ እኔ የምላችሁ እንዴ ወርቁን አይደለ እንዴ እናስብ የተባባልነው? የጋሽ ተክሌን ቤት ማን ነው ያሰበው? እንደምትመጡ እርግጠኛ ነበርኩ። እንኳን ደህና መጣችሁ።
እባክህ ያንተን ሰላምታ ቀቀለህ ብለው። አሁን ወንድማችንን ታመጣለህ አታመጣም? አለበለዚያ ሌላኛ ወንድማችን ጥርስህን ነው የሚያራግፍልህ። አቡ በል።
ኧረ እባክሽ አንዱ አልበቃ ብሎ እኔንም ልታስጨመድኝኝ ነው። ይሄ ነገር መስዋዕትነት ነው።
ሰዎች ስትባሉ ደካማ ፍጥረቶች ናችሁ፣ ስሜታዊ ናችሁ። በስሜታዊነታችሁ ብቻ ዓለምን በማጥፋት ላይ ያላችሁ እንደሆናችሁ ግን ይታወቃችኋል።
ይህ ሰውዬ ድሮ ምንም አይመቸኝ የሚሆን በጥፊ በዮ በዮ ነበር የሚለኝ። እንዴ አንተን እኮ አይደለም እሱን ነው።
ስማ ፌኩ ብርሃኑ፣ አሁን ልጄን ስጠኝና በሰላም እንለያይ። አሻፈረኝ የምትል ከሆነ ግን ለሚደርስብህ እርምጃ እኔ ተጠያቂ አይደለሁም።
እንደውም ተደባደቡና ያሸነፈው ወርቁን ይውሰድ።
አዎ ሁለተኛ ወጣ ደግሞ ብሩን ይወስዳል። ጩቢቲን ነው እንዴ?
ዝምታ። ይሄ የምታዩት ዓለም ስታስቡትና ስታልሙት የነበረውን ነገር በውን የምታዩበት ዓለም ነው። ስለዚህም ምርጫ ሰጣችኋለሁ። የመጀመሪያው
እጭ ምን ነው እንዴ የኔ ወንድም፣ እኔ እኮ ልጄን ጥዬ ነው የመጣሁትኝ። ይኸውልህ አንደኛ ወንድማችን ትሰጠናለህ፣ ሁለተኛ ደግሞ እዛች ቤት ሁለተኛ ድርሽ እንዳትሉ። እምቢ ካልክ ግን ይህንን መጽሐፍ አቃጥለውና ወደኛ ለምትመጡበትን መንገድ አቋርጠዋለሁ። በቃ።
እሺ፣ መጽሐፉን ግን እንዳታቃጥዩ። ቢሆንም ግን በእያንዳንዱ እንቅስቃሴያችሁ ውስጥ እኛ እንዳለን እንዳትረሱ። እኛ ማለት እናንተ ነን፣ እናንተ ማለት ደግሞ እኛ ናችሁ። አሁን ወንድማችሁን መውሰድ ትችላላችሁ።
ቤተሰብ ቤተሰብ፣
ወይኔ ወርቅዬ ምን አጠጥተውክ ይሆን?
ያላጠጡኝን ነገር ጠይቅ። በተለይ ውስኪያቸው ደግሞ አንደኛ። ግን እየጠጣው ምን ትዝ እንዳለኝ ታውቃላችሁ? እናንተ ቤተሰቦች ግን እንዴት ነው የምወዳችሁ።
አይ ወርቅዬ፣ እንደው ምን አድርገው ይሆን?
አረቄ የለመደውን ልጅ ውስኪ ያጠጥተውት ስካሩን የጠላ አረጉበት።
ጩብዬ ብላ እስቲ።
ደሞ እኮ አያፍርም። የፈለጋችሁትን ነገር ማግኘት ትችላላችሁ ይለናል እንዴ? መጀመሪያ የግድግዳውን ቀለም ይቀይር።
እኮ ዝም አትለው።
እኔ ቤተሰብ ፊት መጣላት ደብሮኝ ነው እንጂ አናቱን በኩርኩም እበሳው ነበር።
እኔ ግን በጣም የገረመኝ የብሬ ነገር ነው። ሁሉን ነገር ማድረግ በሚቻልበት ዓለም ውስጥ እየኖረ ፀጉሩን ማሳደግ አለመቻሉ ሳስበው ና አቡዬ
እኔ የምልህ ጩባው፣ እንደተለመደው አንድ አነቃቂ ንግግር እስቲ ጣል አድርግብን።
አንዴ አልበርት አንስታይን ምን አለመሰላችሁ? ህይወት ልክ እንደ ሳይክል ናት። ሚዛንህን ጠብቀህ መጓዝ የምትፈልግ ከሆነ ዝም ብለህ ወደፊት ንዳ ይላል።
በሉ እኛ እጃችንን እንታጠብ፣ አንተ ግን ብላ።
እንታጠብ።
ምን ሆናችሁ ነው ግር የምትሉት? ምንድን ነው እሱ?
ያ ሰውዬ ጩባው አይደለም ሊያጎርሰኝ ሞከረ እኮ።
ማለት
የጩባው መንታ ነው እንጂ ዋናው ጩባ አይደለም እያለሽ እኮ ነው።
እናንተ ትዝ አለኝ፣ ቀልዶ እኮ ስቀንለታል እንዴ። በዛ ላይ ደግሞ እኮ በስነ ስርዓት ደግሞ ሊያነቃቃን ሞክሯል።
እና ምን ይሁን እያላችሁ ነው? መጽሐፉን እናቃጥለው እንዴ?
እንዴ መጽሐፉን ካቃጠልነውማ ያኛውን ጩባው እንዴት ልናተርፈው ነው? ግን ይሄኛው ጩባው ተመችቶኛል።
እና ይሄን እናስቀረው እንዴ?
እናንተ ያማችኋል እንዴ? ምንም ቢሆን እኮ ብዙ ነገር ያሳለፈው እኮ የኛው አዛ ወርቁ ነው እኮ።
ወይኔ መጽሐፉ እኮ ያለው ሳሎን ውስጥ ነው። ሂጂ ይኸውልሽ፣ ቀስ ብለሽ ይዘሽው ነይ መጽሐፉን።
አንቺ ሴትዮ ዛሬ ቤተሰቡን ሁሉ ልታስጨርሽ ነው እንዴ ፍላጎትሽ? ማለቅ ካለብንም ደግሞ ሁላችንም እናልቃለን እንጂ ብቻዬን ሄጄማ አላመጣም።
እሺ በቃ ምንም ነገር እንዳልተፈጠረ ሳናስፎክር ሁላችንም እንሄዳለን። ራሳችሁን አረጋጓ።
ነግሬያችሁ ነበር እያንዳንዷን እንቅስቃሴያችሁ እንደምከታተል። ውሰዷቸው።
እናንተ እኔ ካልመጣሁ እናንተ እኔን መጥታችሁ አትጠይቁኝም እንዴ?
አረ እንመጣለን ወይዘሮ አሰለፈች።
ጎሽ ጭራሽ ወይዘሮ አሰለፈች አልከኝ። ከዚህ ሁሉ እኮ አትምጪ ማለት አይቀልም እንዴ?
እሺ አትምጪ።
ኧረ እኔ ስቀልድ ነው። እና ረድዬ ስራ እንዴት ነው?
ጥሩ ነው እትዬ አሰለፍ። አንቺስ ጋር ስራው ጥሩ ነው?
ምን?
ሻይ ቡና ምን ይምጣ? ምሳም አለ።
ልጄ አለቀሰች ልበል?
ቆይ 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 ቆይ፣ እኔ አስተኛታለሁ። ቅድም እንቅልፍ እምቢ አላት ስትይ አልነበር እንዴ? እኔ እንዴት ማስተኛት እንዳለብኝ ያውቃለሁ። እናንተ ተጫወቱ። ውይ ለካ ቤታችሁ ነው። እንደው ምን ይሻለኛል እንዴ? ይሄ ጋሽ ተክሉ ቤት አይደለም እንዴ? ነው ሞቼ ገነት ገብቼ ነው።
አሰለፍ።
ውይ ይሄማ ገሃነም ነው።
እንደው ምን ላድርግሽ? ልታድኝን መጣሽ?
ይኸው ምን ብዬ ነበረ? እኛን ብሎ የሚመጣ ሰው ይኖራል ብዬ አላልኩም? ቆይ ግን እርሶ ቤት ያለነው እኛ ለመሆናችንን እንዴት አወቁ?
ያለ ወትሯችሁ ደግ ደግ ሲያጫውታችሁ ነው መጠርጠር የጀመርኩት።
አያችሁ አዛ ቤተሰብ መሆናችን እንዴት እንደጠቀመን።
በቃ መጽሐፉን እናቃጥልና ድራሽ አባታቸውን እናጥፋው።
ከዛ በፊት ግን መነጽራቸውን ብንቀበላቸው።
ምን ነው እስካሁን የተሰቃየ ነው አልበቃ አለ።
እኔ እኮ ብያችሁ ነበር ያኛው ጩባው ይሻለናል።
ምን ማለት ነው ደግሞ እንዴ? እኔንማ ከዛ ጭባ ጋር አታነጻጽረኝም። እሺ
እርፍ! ጭራሽ ራስን መሞለት ጀመርክ።
አሁን ይኸውልህ ይህን መጽሐፉን አቃጥለን እነሱን ወደ መጡበት እንመልሳቸውና እኛም የራሳችን ህይወት እንኑር። ቆይ አይመስላችሁም?
እኔ ግን እንደው ቅር የማይላችሁ ከሆነ እነሱ ተመችተውኛል። እናንተም አብራችሁ ተስማምታችሁ የምትኖሩበት መፍትሄ ብትፈጥሩ ነው የሚሻለው።
ከአንድ ቤት ሁለት አባወራ ምን ይሰራል? ወይስ እየቀያየርሽ date ልታደርጊ ነው?
ሊያጠፉን ነው የመጡት እያልኩት አንድ ላይ ተስማምታችሁ ኑሩ ይሉናል እንዴ? እንዴ ከሌላ ረዱ ጋር ነው እኔ ተስማምቼ የምኖረው። ከራሴም ጋር አልተስማማም። አምጪ መጽሐፉን አምጪ፣ ላይተሩንም አምጪ። ቅድም የያዝሽው ላይተር አምጪ ቶሎ በይ።
እኔ አቡን ለመኮርኮር ዝግጁ ነኝ። ቶሎ ቶሎ በሉ፣ ቶሎ በሉ።
እኔ ራሱ ቡሮን አጫውታታለሁ። ቤተሰቦቼ በጣም ነው የምወዳችሁ። እሺ።
እንደው ለሰባተኛ ጊዜ ሳሸንፋችሁ ትንሽ እንኳ አይደብራችሁ?
ኧረ እኛ አባታችን ስለሆንክ shame ይዞን ነው እንጂ ትልቅ ሰው ማሸነፍማ አቅቶን አይደለም።
እስቲ Dad ወንድ ከሆንክ ላጥ ላጥ እንጫወት።
እች የሚልጥ ሊያጥህ ከአንተ ጋር አብሬ ስለተጫወትኩ እንደው የቁማር ቤት ጓደኛው አደረገኝ እንዴ?
ተመስገን የኔ ጌታ፣ ለዚህ ሰዓት ያበቃን ክብር ምስጋና ላንተ ይሁን።
አሜን አሜን።
አንቺ እንደው በቃ ልጅቷን ትተሽ ዙረት ሆነ አይደለም ስራሽ።
ረዱ አልተኛ ብላኝ እኮ የተረት መጽሐፍ ልገዛላት ሄጄ ነው።
ደግሞ ምንም ለማታውቅ ልጅ ምን ሊያደርግላት ነው ተረት የምታነቢላት?
ረዱ ደግሞ ይሄ እኮ ቀላል ነው እንዴ እንድታነበው ነዋ።
ትሰሚኛለሽ? አሁን ቡናው ሲፈላ ደግሞ ጠራሻለሁ፣ ታቀራርቢላቸዋለሽ።
አሁን ይህችን ተረት ሳነብልሽ ቆንጆ እንቅልፍ ነው እሺ የሚወስድሽ።